በመላ ዓለም ላይ ሆናችሁ በ social media ወደ እናንተ በሚሰራጨው ፕሮግራም እየተባረካችሁ የምትገኙ የማታውቁ ወንድማችሁ ነብይ ማቲ ነኝ። ዛሬ ትንቢታዊ መልእክት ይዤ መጥቻለሁ። በ social media ወደ እናንተ በሚሰራጨው ፕሮግራም እየተባረካችሁም ይህንን መልእክት ወደ እናንተ እንደደረሳችሁ አንድ ሰው ለ20 ሰው share በማድረግ የቤተሰብነት መልካም መልእክትን እንድታሳውቁ በጌታ ፍቅር እላችኋለሁ። ትንቢታዊ አዋጅ በእናንተ ጉዳይ ላይ ማወጅ እፈልጋለሁ። አብረን ጸልየን ቀጥታ ወደ ቃሉ እንግባ። እግዚአብሔር ሆይ ስም ይባረክ። ማደሪያ ለዘላለም የተባረከ ይሁን። የጨለማ መንግስት ይናወጥ፣ ያለ ምንም መከልከል ክብርን ግለጥ። ይሄ ቃል በኢየሱስ ስም የብዙዎቻቸውን ታሪክ በዚህ ቃል እንዲዳሰስ ጸልያል። በጌታ በኢየሱስ ስም አሜን። መጽሐፍ ቅዱስ ኢያሱ ወልደ ነዌ ምዕራፍ 6 ላይ ከቁጥር 1 ላይ በጌታ በኢየሱስ ስም አነባለሁ። ኢያሪኮ ከእስራኤል ልጆች የተነሳ ፈጽማ ተዘግታ ነበረች። ወደ እርሷ የሚገባ ከእርሷም የሚወጣ ማንም አልነበረም። ማንም አልነበረም። ከእርሷ የሚወጣ ማንም አልነበረም። እግዚአብሔርን ኢያሱን አለው፣ ተመልከት፣ ኢያሪኮ ንጉሷን ጽኑ ኃያሏን በእጅ ሰጥቼዋለሁ። ሰልፈኞችን ሁሉ ከተማይቷን አንድ ጊዜ ይዙሩት ይዙሩት፣ እንዲሁም 6 ቀን አድርጉ። ሰባተኛው ካህናት ሰባት ቀንድ መለከትን በታቦቱ ፊት ይሸከሙና በሰባተኛው ቀን ከተማዩ ሰባት ጊዜ ዙሩ። ካህናትም ቀንድ መለከትን ይንፉ። ቀንድ መለከትን ባለማቋረጥ ሲነፉ የመለከትን ድምፅ ስትሰሙ ሕዝቡ ሁሉ ታላቅ ጩኸትም ይጩሁ፣ የከተማው ቅጥርን ይወድቃል፣ ሕዝቡ ሁሉ እያንዳንዱ አቅንቶ ይገባል ይላል። ሃሌሉያ። የመልእክት ርዕስ አላሳልፍ ያለው ቅጥሩ ይወድቃል። ይህንን መልእክት ለብዙ ሰው share አድርጉ። አላሻግር ያለው የምታውቁት ቁጥር 20 ላይ እንዲህ ይላል፣ ሕዝቡም ጮኹ፣ ካህናትም ቀንድ መለከትም ነፉ። ሕዝቡም የቀንድ መለከትን ድምፅን በሰማ ጊዜ ታላቅ ጩኸትም ጮኹ፣ ቅጥሩም ወደቀ። ሕዝቡም ሁሉ እያንዳንዱ አቅንቶ ወደ ከተማይቷ ወጡ፣ ከተማይቷንም ወሰዱ ይላል። እግዚአብሔር የተናገረውን ተስፋ ቃል እንደተናገረው ይፈጽማል። ሰምታችሁ እግዚአብሔር በመናገር ብቻ የሚታወቅ መሰላችሁ? አንድ ቀን የሰማችሁት ቃል አካል ይለበሳል። አንድ ቀን ሁል ጊዜ የሰማችሁ ባላችሁ ተስፋ ቃል ላይ ምስጋና ላይ የምትቆሙበት እግዚአብሔር እንደተናገረ ለሳራ አደረገላት ይላል። በኢየሱስ ስም የሰማችሁ ትንቢቱ ቃል ቅጥር የሆነበት ነገር አላሳልፍ፣ ቅጥር አያሳልፍም። ቅጥር የሆነበት ነገር መሸፈኛ ኢያሪኮ ውስጥ ላይ ያለው መልካም ነገር መሆኑ ይታወቃል። ወደ ኢያሪኮም አይገባም። ከኢያሪኮም በረከት ይዞ ወደ ውጭ ሰው አይወጣም። ፈጽሞ በራቸው ዝግ ነበር። እግዚአብሔር አምላክ እንደዚህ ኢያሪኮ ይፈርሳል፣ ቅጥሩ ይወድቃል አለ። ልጸልይላችሁ። ህይወታችሁ ላይ ቅጥር የሆነበት ነገር፣ ህይወታችሁ ላይ ኢያሪኮ የሆነበት ጉዳይ ላይ ትንቢታዊ አዋጅ ላውጅላችሁ። በምን ህይወት ውስጥ ነው ያላችሁ? የትኛው ቦታ ላይ ብትሆን ይሄ ወደ እናንተ የቀረበው መልእክትን ለ20 ሰው share አድርጉ። እናንተም አምናችሁ በእምነት ተቀበሉ። ዛሬ በኢየሱስ ስም በህይወታችሁ ላይ ዝግ በሆነው መንገድ ላይ፣ ዋጋ በሚያስከፍል ላይ፣ እያስጨነቀ ባለው ነገር ላይ ትንቢትን አውጃለሁ። አዋጁ ተገለበጠ። የሞት አዋጅ ተገለበጠ። ኪሳራ አዋጅ ተገለበጠ። በኢየሱስ ስም ያለመከናወን፣ ያለመሳካት፣ አንድ አይነት ጉዞ፣ ለውጥን ማጣት፣ ሬካታላቢና ማጋዳቦስ፣ ለውጥን ማጣት፣ ማለፍን እምቢ አላችሁ። በኢየሱስ ስም በላችሁ ላይ አውጃለሁ። ታምራት ሆነ፣ ድንቅ ሆነ። ከአሁኑ ደቂቃ ጀምሮ እግዚአብሔር አምላክ ሆይ ይሄንን አምኖ ለቀበለው በኢየሱስ ስም እስከሚነጋ፣ መሽቶ እስከሚነጋ፣ ነግቶ እስከሚመሽ ታምራት ጋር ቅጥሩ አላሳልፍ ያለው ህይወታችሁ ላይ ዝግ የነበረው ደጆቻችሁ ላይ ተዘግቶ ባለው በምታውቁት ነገር ላይ ነው ቃል ማውጃው። ቅጥሩ አላሳልፍ ያለው ቅጥሩ ይወድቃል። እዚህ ቦታ ላይ ኢያሪኮ ልጆች ወደ ኢያሪኮ እንዳይገቡ፣ እስራኤል ልጆች ወደ ኢያሪኮ እንዳይገቡ፣ ፈጽሞ ወደ ኢያሪኮ እንዳይገቡ፣ ከኢያሪኮም እንዳይወጣ ዝግ ነበር ይላል። ትንቢቱ ቃል ወደ ኢያሱ ጋር መጣና ኢያሪኮና ጽኑ ኃያሏን በእጅ ሰጥቻለሁ፣ ከተማይቷን ሰባት ጊዜ ይዙሩት፣ ሰባተኛው ቀን ሕዝቡ ሁሉ ታላቅ ጩኸት ይጩሁ፣ ካህናትም ቀንድ መለከትን ሲነፉ ቅጥሩ ይወድቃል አለ። ዛሬ አንድ ነገር አውጃለሁ። ሕይወታችሁ ላይ ተደጋጋሚ የምታውቁት ነገር፣ አንድ ነገር በሕይወታችሁ ላይ እናንተ የምታውቁት ዝግ የነበረው፣ እናንተ የምታውቁት ዋጋ የሚያስከፍል፣ እናንተ የምታውቁት ሕይወታችሁ ላይ ፈጽሞ ዋጋ በሚያስከፍል ላይ ቃልን አውጃለሁ። ቅጥሩ ይወድቃል። አላሳልፍ ያለው ቅጥሩ እናንተን አላሳይ ያለው ወደ ከፍታ ላይ እንዳትወጡ፣ ወደ ኢያሪኮ ወደ ውስጥ እስራኤል ልጆች እንዳይገቡ እግዚአብሔር ኪዳን ወዳረገበት ቦታ እንዳይገቡ ተከልክሏል። የተከለከላችሁበት መንደር፣ የተከለከላችሁበት ከተማ፣ የተከለከላችሁበት በረከት፣ የተከለከላችሁ የእናንተ ፒሬ በኢየሱስ ስም ከዚህ ደቂቃ ጀምሮ ተፈቅዷል። ቅጥሩ ወድቋል።
እግዚአብሔር በእናንተ ፊት ስላለፈ መጽሐፍ ቅዱስ ሲናገር ትንቢተ ኢሳይያስ ምዕራፍ 45 ላይ ቀኝ እጅ ለያዘው ለቂሮስ እንዲህ ይላል፣ በፊትህ እሄዳለሁ፣ ተራሮችን ትክክል አደርጋለሁ፣ የናስ ደጆችን እሰብራል፣ የብረት መወርወሪያ ይቆርጣል። እግዚአብሔር አምላክ በእናንተ ፊት ስለሚሄድ ቅጥሩ ይወድቃል። አላሳልፍ ያለው እናንተ እንዳታዩ መጋረጃ የሆነ ቅጥሩ ምንድን ነው? ዛሬ ይሄ ትንቢቱ ቃል በላዩ ላይ ላውጅ፣ ተራራ የሆነ ነገር ደልዳላ ይሆናል። ቁጥር 20 ላይ በጣም ኢየሱስም አዋጁ ተሽሯል። ከእናንተ ሕይወት ተሽሯል። ከዘመናችሁ ተሽሯል። እግዚአብሔር አምላክ ድንቅ ነገር ያደርጋል። በመልእክቱ እንደተባረካችሁ ሙሉ እምነት አለኝ። በመልእክቱ የተባረካችሁ ከስር በሚገኘው በስልክ ቁጥር መስክሩ፣ ታምራት ይሆናል። ለየትኛው በመላ ዓለም ላይ ላላችሁ ይህንን አጭር በሆነበት መልእክቶች ወደ እናንተ እንዲደርሱ የ YouTube channel ን subscribe አድርጉ። ወዳችኋለሁ። ተባረኩልን። ሻሎም።